በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መጽሐፈ ኢዮብ ምዕራፍ 21። ኢዮብም መለሰ እንዲህም አለ፣ እኛ አጽናና ነው እንዳትሉኝ ስሙ፣ ቃሌን ስሙ፣ እናገር ዘንድ ዝም በሉ። ከተናገርኩ በኋላ ትስቁብኛላችሁና። ሰው የሚዘልፈኝ አይደለም፣ ስለምንስ አልቆጣም? ወደ እኔ ተመልከቱ ተደነቁም፣ እጃችሁንም በጉንጫችሁ ላይ አኑሩ። እኔ ባሰብኩ ቁጥር እጨነቃለሁ፣ ጻዕርም ሥጋዬን ይይዛል። ስለምን ኃጢአተኞች በሕይወት ይኖራሉ? በባለጠግነትስ ስለምን ያረጃሉ? ዘራቸው በፊታቸው ከእነርሱ ጋር ጸንቶ ይኖራል፣ ልጆቻቸውም በዓይናቸው ፊት ናቸው። ቤታቸው በብልጽግና የተሞላ ነው፣ የሚያስፈራቸውም የለም። ከእግዚአብሔር ዘንድ መቅሰፍት አይመጣባቸውም። በሬዎቻቸው አይመክኑም፣ ላሞቻቸውም አይጨነግፉም፣ በደህናም ይወልዳሉ። እነርሱም እንደ በጎች ለዘላለም ይጠበቃሉ። ልጆቻቸውም በፊታቸው ይዘፍናሉ፣ በገናና መሰንቆ ይዘው ይዘምራሉ፣ በመዝሙራቸውም ደስ ይላቸዋል። ዕድሜያቸውንም በተድላ ይፈጽማሉ፣ በሲኦል ማረፊያም ይጋደማሉ። እግዚአብሔርንም እንዲህ ይሉታል፣ ከእኛ ዘንድ ራቅ፣ መንገድህንም እናውቅ ዘንድ አንወድም። እንገዛለትስ ዘንድ እርሱ ምን ይችላል? ወይስ ወደ እርሱ ብንቀርብ ምን ይጠቅመናል? እነሆ በጎነታቸው በእጃቸው ውስጥ አለች፣ የኃጥአንን ሥራ አይመለከትም። የኃጥአን መብራት ትጠፋለች፣ መቅሰፍትም ትመጣባቸዋለች፣ የበቀል ቁጣም ይይዛቸዋል። በነፋስም ፊት እንደ ገለባ አውሎ ነፋስም እንደሚወስደው ትቢያ ይሆናሉ። ልጆቹ ሀብቱን አያገኙም፣ እግዚአብሔር ብድራቱን ይከፍለዋል፣ እርሱም ያን ጊዜ ያውቃል። ዓይኖቹ ልጆቹ ሲወጉ ያያሉ፣ እግዚአብሔርም አያድናቸውም። የወደደውን በቤቱ ውስጥ ያደርጋል፣ ወራቶቹም ከቁጥር ድንገት ይጎድላሉ። ጥንቱን እውቀትንና ምክርን የሚያስተምር እግዚአብሔር አይደለምን? በነፍሰ ገዳዩስ የሚፈርድ እርሱ አይደለምን? አንድ ሰው በሰላም ተዘልሎ ሲቀመጥ በሁሉም ፈጽሞ ደስ ብሎት ሳለ ይሞታል። በውስጡ ስብ ሞልቷል፣ የአጥንቶቹም ቅልጥም ፈሷል። ሌላውም ሰው መልካምን ነገር ከቶ ሳይበላ በተመረረች ነፍሱ ይሞታል። ሁሉም በአፈር ውስጥ በአንድ ላይ ይተኛሉ፣ ትሎቹም ይሸፍኗቸዋል። እነሆ ደፍራችሁ በእኔ ላይ በጠላትነት እንደተነሳችሁ አውቄአለሁ። እናንተ የአለቃው ቤት የት ነው? ኃጢአተኛውም ያደረበት ድንኳን የት ነው ብላችኋልና መንገድ ኃላፊዎችን ጠይቋቸው፣ ምልክታቸውንም አታገኙም። ኃጢአተኛውን ክፉ ቀን ትጠብቀዋለች፣ በቁጣ ቀንም ይወስዱታል። መንገዱን በፊቱ የሚናገር ማን ነው? እርሱ የሠራውንስ የሚመልስበት ማን ነው? እርሱን ግን ወደ መቃብር ይወስዱታል፣ በመቃብሩም ውስጥ ይጠበቃል። የሸለቆው ጓል ይጣፍጥለታል፣ በኋላውም ሰው ሁሉ ይወጣል። በፊቱም ቁጥር የሌለው ሰው አለ። ለምን በከንቱ ታጽናኑኛላችሁ? በእናንተ ዘንድ ግን ዕረፍት የለኝም። መጽሐፈ ኢዮብ ምዕራፍ 22። ቴማናዊውም ኤልፋዝ መለሰ እንዲህም አለ፣ በውኑ ማስተዋልንና እውቀትን የሚያስተምር እግዚአብሔር አይደለምን? አንተ በሥራህ ንጹሕ ከሆንክ እግዚአብሔርን ምን ያገደዋል? መንገድህንስ ብታቀና ምን ይጠቅመዋል? አንተንስ ተቆጣጥሮ ይዘልፍሃልን? ወደ ፍርድስ ከአንተ ጋር ይገባልን? ክፋትህስ የበዛ አይደለምን? ኃጢአትህስ ቁጥር የሌለው አይደለምን? የወንድሞችህን መያዣ በከንቱ ወስደሃል፣ የታረዘውንም ልብሱን ገፍሃል። ለተጠማ ውሃ አላጠጣህም፣ የራብተኛውንም ጉርሻ ነጥቀሃል። ምድርን የሚዘራ ሰውም በውስጧ ድንበርን ያኖራል። ፊታቸውን አይተህ ያደነካቸው አሉ። በምድርም ላይ ድሆችን በዓመፅ ጠላህ። መበለቶችን ባዷቸውን ሰድሃቸዋል፣ ድሃ አደጎችንም አስጨንቀሃቸዋል። ስለዚህ አሽክላ ከቦሃል፣ ከባድ ጦርነትም አናውጦሃል። ብርሃኑም ጨለማ ሆነብህ፣ ተኝተህም ሳለህ ውሃው አሰጠመህ። ልዑል የወደደውን ያደርግ ዘንድ የሚገባው አይደለምን? ትዕቢተኞችንስ አያዋርዳቸውምን? አንተም እንዲህ ብለሃል፣ ኃያል እርሱ ምን ያውቃል? በድቅድቅ ጨለማ ውስጥ ሆኖ ሊፈርድ ይችላልን? የጠቆረ ደመና ጋርዶታል፣ አያይምም። በሰማይ ክበብ ላይ ይራመዳል። በውኑ ጻድቃን ሰዎች የረገጡትን የዱሮይቱን መንገድ ትጠብቃለህን? የረገጧትን ነው ይቅርታ፣ የረገጧትን የዱሮይቱን መንገድ ትጠብቃለህን? ጊዜያቸው ሳይደርስ ተነጠቁ፣ መሠረታቸውም እንደ ፈሳሽ ውሃ ፈሰሰ። እግዚአብሔር ምን ያደርገናል? ሁሉን የሚችል አምላክስ ምን ያመጣብናል? ይላሉ። ነገር ግን ቤታቸውን በመልካም ነገር ሞላ። የኃጥአን ምክር ከእርሱ የራቀች ናት። ጻድቃንም አይተው ሳቁ፣ ንጹሐንም በንቀት ይዘባበቱባቸዋል። በእውነት ሀብታቸው ጠፋ፣ የቀረውንም እሳት በላች። አሁንም መታገስ ትችል እንደሆነ ፍሬ የሚበጅ እንደሆነ እስኪ ጽኑ ሁን። ከአፉም ሕጉን ተቀበል፣ በልብህም ቃሉን አኑር። ብትመለስ በእግዚአብሔርም ፊት ራስህን ብታዋርድ ኃጢአትንም ከልብህ ብታርቅ በዓለቱ ቋጥኝ ላይ ለራስህ መዝገብን ታኖራለህ። የሶፎርም ወርቅ እንደ ጅረት ድንጋይ ይሆንልሃል። ሁሉን የሚችል አምላክም ከጠላቶችህ ይረዳሃል፣ ንጽሕናንም በእሳት እንደተፈተነ ብር አድርጎ ይመልስልሃል። በዚያን ጊዜ በእግዚአብሔር ፊት ሞገስን ታገኛለህ፣ ወደ ሰማይም በደስታ ትመለከታለህ። ወደ እርሱም ትጸልያለህ፣ እርሱም ይሰማሃል፣ ስለትህንም ይሰጥሃል፣ የጽድቅህንም ብድራት ይሰጥሃል። ብርሃንም በመንገድህ ላይ ይበራል። ራስህን ብታዋርድ ሰውም ኮራብኝ ብትል ራሱን የሚያዋርደውን ሰው ያድነዋል፣ ንጹሕን ሰው ያድነዋል፣ በእጅህም ንጽሕና ትድናለህ። መጽሐፈ ኢዮብ ምዕራፍ 23።
ኢዮብም መለሰ እንዲህም አለ፣ ዛሬም ዘለፋዬ ከእጄ እንደሆነ አወቅሁ። እጁንም በእኔ ላይ አከበደ አስለቀሰኝም። እርሱን ወዴት እንደማገኘው ምነው ባወቅሁ፣ ወደ ነገሩ ፍጻሜ ምነው በደረስኩ። የሠራሁት ቢኖር ይነግረኝ ነበር፣ ስከራከርም አፌ ዝም አይልም ነበር። የሚሰጠኝንም ፈውስ አውቅ ነበር፣ የሚለኝንም አስተውል ነበር። በኃይሉ ብዛት ቢመጣብኝም እንኳ በቁጣው አያስፈራራኝም ነበር። እውነትና ቅንነት ከእርሱ ዘንድ ናቸውና ከፍርዴም ለዘላለም ያሳርፈኝ ነበር። እነሆ ወደፊት እሄዳለሁ፣ እንግዲህም አልኖርም፣ ስለ ፍጻሜውም አላውቅም። ወደሚሰራበትም ወደ ግራ ብሄድ አልመለከተውም። ቀኝ እጁ ይከበኛል፣ ነገር ግን አላየውም። መንገዴን ፈጽሞ አወቀ፣ እንደ ወርቅም ፈተነኝ። እንደ ትእዛዙ እወጣለሁ፣ መንገዱንም ጠብቄአለሁ፣ ፈቀቅም አላልሁም፣ ከትእዛዙም አላለፍኩም። ቃሉን በልቤ ሰውሬአለሁ። ስለ ፍርድ የሚከራከር ማን ነው? እርሱ የወደደውን ያደርጋልና። ስለዚህም እኔ ስለ እርሱ ቸኰልኩ፣ በተገሠጽሁም ጊዜ አሰብሁት። ስለዚህ በፊቱ ደነገጥኩ፣ አስበዋለሁ፣ ከእርሱም የተነሣ እፈራለሁ። እግዚአብሔር ግን ልቤን አቀለጠው፣ ሁሉን የሚችል አምላክም አስጨንቆኛል። ጨለማም እንደሚመጣብኝ ድቅድቁም ጨለማ ፊቴን እንደሚከድን አላወቅኩም። መጽሐፈ ኢዮብ ምዕራፍ 24። እግዚአብሔር ዘመኖችን ለምን ረሳቸው? ኃጥአን የድንበሩን ምልክት አለፉ፣ እረኛውንም ከመንጋዎቹ ጋር ይነጥቃሉ። የድሃ አደጎቹን አህያ ይነዳሉ፣ የመበለቲቱንም ፍሬ በሬ ስለሚያያ ይወስዳሉ። ደካሞችን ከእውነት መንገድ ያወጣሉ፣ የምድርም የዋሃን ሁሉ በአንድነት ይሸሸጋሉ። እነሆ በምድረ በዳ እንዳሉ እንደ ሜዳ አህዮች ሆኑ። ስለ እኔም ሥራቸውን ትተው ይወጣሉ። መብል ከልጅነታቸው ጀምሮ ይጥማቸዋል፣ የራሳቸው ያልሆነውን እርሻ ያለ ሰዓቱ ያጭዳሉ። ኃጥአን ድሆችን በወይናቸው ቦታ ያለ ዋጋና ያለ ቀለብ ያሰሯቸዋል። ብዙዎችን የተራቆቱትንም ያለ ልብስ ያሳድሯቸዋል። መጎናጸፊያቸውንም ይገፏቸዋል። በካፊያና ከተራሮች በሚወርድ ጠል ይረጥባሉ። መጠጊያም የላቸውምና ቋጥኝን ተተገኑ። ድሃ አደጉን ልጅ ከጡት ይነጥላሉ፣ ችግረኛውንም ያሰቃያሉ። ችግረኞችን በደሏቸው፣ ጣሏቸውም፣ ከተራቡትም የሚጎርሱትን ነጠቋቸው። በጠባብ ቦታ በዓመፅ ይሸምቃሉ፣ የጽድቅንም መንገድ አያውቁም። ድሆችን ከከተማውና ከገዛ ቤቶቻቸው አባረሯቸው፣ የሕፃናትንም ነፍስ እጅግ አስጮኹ። እግዚአብሔር ግን እነዚህን ለምን አልገሠጻቸውም? በምድር ላይ ሳሉ አላስተዋሉም፣ የቅንነት መንገድንም አላዩም፣ በአደባባዩም አልሄዱም። ሥራቸውንም አውቆ ለጨለማ ዳረጋቸው፣ በሌሊትም እንደ ሌባ ናቸው። የአመንዝራም ዓይን ድንግዝግዝታን ይጠብቃል፣ የማንም ዓይን አያየኝም ይላል። ፊቱንም ይሸፍናል፣ በጨለማ ቤቶችን ይነድላል። በቀን ይሸሸጋሉ፣ ብርሃንንም አያዩም። የጠዋት ብርሃን ለእነርሱ ሁሉ እንደ ሞት ጥላ ነው፣ የሚሆነውን ድንጋጤ ያውቃሉና ሞትንም ይጠራጠራሉና። እርሱ በውሃ ፊት ላይ በሮ ያልፋል፣ ዕድል ፋንታውም በምድር ላይ የተረገመች ናት። ተክላቸው በምድር ላይ ሲደርቅ ያያሉ፣ ያላቸውም ድሃ አደጉን ይበዘበዙት። ከዚህም በኋላ ኃጢአቱን ያስባል፣ እንደ ጤዛትነት ይጠፋል፣ እንደ ሥራውም ይከፍለዋል። ዓመፀኛም ሁሉ እንደ በሰበሰ ዛፍ ይሰበራል። ለማትወልደው ለመካኒቱ በጎነትን አላደረገላትም፣ ለምትወልደውም አልራራም። ነገር ግን ረዳት የሌላቸውን በቁጣው አጠፋቸው። እርሱም በተነሳ ጊዜ ሰው በሕይወቱ አይታመንም፣ በታመመም ጊዜ መዳንን ተስፋ አያደርግም። ነገር ግን እርሱ በሕማሙ ይሞታል። ከፍ ከፍ ባለ ጊዜም ብዙዎቹን አስጨነቃቸው። እንደ አመድ ማዶ በሙቀት ይጠወልጋል፣ ከቃርሚያው እንደሚወድቅ እሸትም ይቆረጣል። እንዲህስ ባይሆን ሐሰተኛ ነህ የሚለኝ ነገሬንስ እንደ ኢምንት የሚያደርገው ማን ነው? መጽሐፈ ኢዮብ ምዕራፍ 25። አውኬናዊውም በልዳዶስ መለሰ እንዲህም አለ። ጥንቱን መፈራት በእርሱ ዘንድ ያለ አይደለምን? በከፍታውም ሁሉን ነገር አድራጊ ነው። ለሌቦች ዕረፍትን የሚሰጥ እንዳለ የሚመስለው አይኑር። የክፋቱስ ወጥመድ የማይመጣበት ማን ነው? ጻድቅ ሰው በእግዚአብሔር ፊት እንዴት ንጹሕ ይሆናል? ከሴትስ የተወለደ ራሱን ንጹሕ ማድረግ እንዴት ይችላል? እነሆ ጨረቃ እንኳ ይሰወራል አያበራም፣ ከዋክብትም በፊቱ ንጹሐን አይደሉም። ይልቁንስ ፈራሽ የሆነ ሰው ትልም የሆነ የሰው ልጅ ምንኛ ያንስ! ምዕራፍ 26 ይቀጥላል። ረድኤተ እግዚአብሔር አይለየን።